الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين أجمعين، وبعد. فهذا نداء من لجنة تأسيس معهد لتدريب الدعاة وتأهيل المعلمين في إثيوبيا. በቅድሚያ አላህ Subhanahu Wa Ta'ala ለዛሬው ዕለት በሰላም አድርሶ በዚህ በተቀደሰ ስራ ላይ ላገናኘን ምስጋና እያቀረብን፣ እንደሚታወቀው ቀደም ሲል የዚህ አይነት ፕሮግራም እንደምናቀርብ ማሳሰቢያ ለቀን ነበረና በዛ መሰረት የኢትዮጵያ ሙስሊሞች ዱዓቶች ማፍሪያ በሚል ርዕስ ለዛ የተዘጋጀውና የተቋቋመው ኮሚቴ ዛሬ የስራ የመጀመሪያ መግለጫውን የሚያቀርብበት እለት ነው። እና እንደሚታወቀው ካሁን ቀደም ሰው አልሐምዱሊላህ ሁሉም ባለ አቅሙ ኸይር እንደሚወድ የታወቀ ጉዳይ ነው። እስከዛሬ ግን አንድ ቋሚና ዘላቂ የሆነ ነገር ላይ የተሰራ ነገር የለም ማለት ይቻላል። በጠዋሪ በድንገተኛ ነገሮች ብቻ ነው እየተንቀሳቀስን የቆየ ነው። ሰው ታመመ እናሳክም፣ ሞተ እናስቀብር፣ ወይም የቲሞችን እንርዳ፣ ችግረኞችን በሚል ነው። አላቂ ነገሮች ናቸው እስከዛሬ ሲነሱ የነበሩት ማለት ነው። ይሄ ነገር ደግሞ ሁልጊዜም ያለ ነው። የሰው ልጅ እስካለ ድረስ ማህበራዊ ችግሮች ያው ሁልጊዜም የማይቀሩ ነገሮች ናቸውና ከዚህ ለየት ባለ መልኩ ነው ዛሬ ጥሪ የምናቀርበው። በሀገራችን እንደሚታወቀው በጣም በርካታ ሙስሊሞች አሉ። ግን ያሏቸው የዲን ተቋሞች እዚህ ግባ የሚባሉ አይደሉም። ዋናው የዑለሞቻችን መፍለቂያ እንደሚታወቀው ገጠሩ ክፍል ነው። በገጠር በገዛ ድካማቸውና ልፋታቸው ለአላህ ብለው እየተራቡ እየተጠሙ እየተቸገሩ መሻይኾቻችን እያስተማሩን ነው እስካሁን ድረስ ዲኑ ሊቆይ የቻለው ማለት ነው። በአሁኑ ጊዜ ግን እነዛ ታላላቅ መሻይኾች እያለቁ ዘመኑ እየተለወጠ ሲመጣ ተማሪ የተባለውም ራሱ ችግር መቋቋም አቅቶት ወደ ከተማ እየፈለሰ እየመጣ ነው ያለው። ከዛም አልፎ ወደ ውጭ ሀገር እየተሰደደ ነው ያለው ማለት ነው። እና አሁን በጣም አስደንጋጭ በሆነ ሁኔታ የዱዓቶች ቁጥር እያሽቆለቆለ ነው ያለው። በዛው ላይ እንደሚታወቀው ሞት ያው ያለ ቢሆንም ብዙ ዱዓቶችን በአጭር ጊዜ አጥተናል። በገጠር ውስጥ ያለው ተቆጥሮ አይዘለቅም። ታላላቅ አንጋፋ መሻይኾች በዚህ 10 ዓመት ውስጥ በአስሮች የሚቆጠሩ ናቸው ያለቁት ማለት ነው። በጣም ትልልቅ ሰዎች ማለት ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ስመጥር የነበሩ መሻይኾቻችንን ሁሉ አጥተናል። ያ ሳይበቃ እንደገና ወጣት የነበሩትና ገና በመካከለኛ እድሜ አካባቢ የነበሩ ዱዓቶችንም በቅርብ ጊዜ ቀደም ሲል ሼክ ዙበይር አብዱል መጂድ፣ ከዛም ቀጥሎ መሐመድ አረብና እንዲሁም በቅርብ ያጣነው ኡስታዝ አብዱል መጂድን እናገኛለን ማለት ነው። እነዚህ ሰዎች እንግዲህ ገና ስራ እየጀመሩ እያሉ ነው የሄዱት። አሁንም በዚህ መልክ አዝማሚያው በጣም እያሰጋ መጣና በዚህ መልክ በጣት የሚቆጠሩ ሰዎች ነገ ደግሞ አንዱ ሁለቱ ሲጨመር ባዶ እጃችንን መቅረታችን አይደለም ወይ የሚል ስጋት ተሰማን። ከዚህ ነው የምንነሳው ማለት ነው። እና ይሄን ነገር ደግሞ በየአቅጣጫ ያሉ ወንድሞችና እህቶቻችንን አማክረን ሁሉም በሀገርም ሆነ በውጭ ሀገር ያለው በደስታ እየተቀበለው ነው ያለው ሐሳቡን ማለት ነው። አሁን ወደ ተግባር ልንገባ ነው። እና ይሄ ነገር እንግዲህ ዛሬ እንጀምረዋለን። ወደፊት ምን እንደሚደርስ አላህ ነው የሚያውቀው። ሰዎች አንድ ነገር እንደዋዛ እንደ ቧልታ፣ ግለሰቦችም አንዲት ትንሽ ነገር ያስቀምጣሉ። ያቺ ነገር ባልታሰበ መልኩ እየሰፋ ሄዳ በተለይ በኢኽላስ ላይ የተመሰረተ ከሆነ ለአላህ ብለን ለስም ለጉራ ለዝና ሳይሆን አላህ ለሚወደው ለወገኖቻችን መገልገያ ብለን ዛሬ የምንጥላት ነገር ነገ በጣም ትልቅ ቦታ ልደርስና ኮሌጅ ከዛም ዩኒቨርሲቲ ሊደርስ ይችላል ማለት ነው። ከዛም በላይ ሊሄድ ይችላል። ሀገር አቀፍ ብዙ ቅርንጫፎች ያሉት ተቋም ሊሆን ይችላል ማለት ነው።
ይህንን ተስፋ አድርገን ነው የምንጀምረው። ይህንን ስንጀምር በእጃችን ምንም የያዝነው ነገር የለም። እንደሚታወቀው ንብረታችን፣ ኃይላችን ወገኖቻችን ናችሁ። ሴቶቹም ወንዶቹም፣ በተለይ እህቶቻችን በዚህ ሀገር ውስጥ ከፍተኛ ሚና የምትጫወቱት እናንተ ናችሁና ሁላችሁም እንግዲህ ሳትማሩ ልታስተምሩ ነው። እጃችሁን በመዘርጋት ይህንን ፕሮጀክት ይህንን መሽሩዕ በመደገፍ ነገ በዚህ መሽሩዕ ውስጥ እየገቡ የሚማሩትና የሚሰለጥኑት መሻይኾች የእናንተ ባለውለታ ሊሆኑ ነው። እናንተም በእጅ አዙር ዲናችሁን ልታስተምሩ ነው ማለት ነው። ይሄ ትልቅ እድል ነው በእውነቱ። ስለዚህ አላህ Subhanahu Wa Ta'ala ኸይርን በአንዲት በትንሽ ነገር ብዙ ሰዎችን ኸይር እንዲያገኙ ያደርጋል። አሁን ለመጀመሪያ ጊዜ ነው ይሄን ምስጢር የማወጣው። በቀደም ለኮሚቴዎቹ ነግሬያቸዋለሁኝ። 30 ዓመት ሙሉ በጭንቅላቴ የሚንከባለል ጥያቄ ነበረ። እሱም ምንድነው? አዲስ አበባ ላይ የዛሬ 28 እሱ ወይም 29 30 ገደማ ደርግ መውደቂያው አካባቢ ሲደርስ ይሄ እንቅስቃሴ ተጀምሮ ነበር። አዲስ አበባ ላይ የደዕዋና የፈትዋ ኮሚቴ ተቋቁሞ በሐጂ ሳኒ እና በሐጂ ራፊዕ መሪነት ረሂመሁሙላህ ያን ነገር ሳምንታዊ ደርስ ይሰጥ ነበር። እንደገና በየመስጂዱ እየተዞረ ለጅና ለጅና ተደርጎለት ወደ 7 አሚሮች አድርገን በዛ ጊዜ አዲስ አበባ ላይ የሚሰገድ ጁሙአ የሚሰገድባቸው ቦታ 7 ቦታ ብቻ ነበሩ። በመስጂዶቹ ልክ 7 ለጅና አድርገን አንድ አሚር አንድ ረዳት አድርገን 14 ሰው ጁሙአ ይሰማራ ነበር። ከዛም ደግሞ እሁድ ቀን በአጠቃላይ ሙሐደራ ይደረግ ነበር። ተራ ተራ ይዘው ዑለሞቹ ያው በየሳምንቱ አንዋር ውስጥ ሙሐደራ ይደረጋል። በሐጂ ሳኒ ኢሽራፍ እሳቸው ቁጭ ብለው እያስተማሩና እያሰለጠኑ እዛ ጥሩ እንቅስቃሴ ነበረ፣ ደርግ ሊወድቅ አካባቢ ማለት ነው። ያ ነገር በጣም አመርቂ የሆነና ጥሩ ደስታ እየፈጠረ ሲመጣ ሐሳብ ቀረበ። ለምን ይሄ ነገር ያሉን ዑለሞች በጣት የሚቆጠሩ ናቸው፣ ዱዓቶችም እዚህ ግቡ የሚባሉ አልነበሩም። ስለዚህ አሁን እኮ ይሄን እንቅስቃሴ እስከ ዛሬም ብንጀምረው ምን ያህል እናድግ ነበር። አሁንም እንግዲህ ይሄንን ካየን ህዝቡ ደግሞ ከፍተኛ ደስታና ድጋፍ የሚሰጥበት ሰዓት ነበረ ማለት ነው። ለምን ይሄ ነገር እንዳው እስከ ዛሬ አልተሰራምና አሁንም በዚሁ ይቀጥል ለምን ይባላል? የሆነ ለጅና እናቋቁምና ዱዓቶችን የምናሰለጥንበት ማዕሃድ እንጀምር የሚል ሐሳብ መጣ። ሁሉም በደስታ ተቀበለው ማለት ነው። በሐጂ ራፊዕና በሐጂ ሳኒ መሪነት እዛ ቢሮአቸው ራሱ ይችን እንኳን አታክልም ነበር። የሐጂ ሳኒ ቢሮ አሁን ያለንባትን ክፍል አታክልም ነበር። እዛ ውስጥ ተሰብስበው አዲስ አበባ አሉ የተባሉት ዑለሞች በሉ እንግዲህ ይሄን ነገር እኛ አሁን መቀመጫ ቦታ የለንም፣ ያው በመስጂድ ነው የሚያስተምሩት ዑለሞቻችን። አሁንም መስጂዱ አለ፣ ግን ይሄ ዘመናዊ በሆነ መልኩ ለማሰልጠን ሲፈለግ ቁጭ ብሎ ዝም ብሎ መሬት ላይ ሳይሆን ዘመናዊ በሆነ መልክ መሰልጠን አለበት፣ በክፍል በቡላኩ እየተጻፈ መሆን አለበት የሚል ሲመጣ ቦታ የት እናገኝ የሚለው ነገር ግድ የለም እናፈላልጋለን። ለጊዜው ግን ስራው እንዲቀጥል እንዲያነቃቃ ለጅና እናቋቁም ተባባልና ለጅና ተቋቋመ። ከዛ ተለጅናው ቀጥሎ ስራው ምን ነበረ? ዑለሞቹን በአዲስ አበባ አሉ የተባሉትን ዑለሞች አሰባስበን ምርጫ እናካሂዳለን። ለዚህ ለማዕሃዱ ቋሚ አስተማሪ የሚሆኑ በየፈኑ ማለት ነው። እሺ ብለን ተስማማንና ጠራናቸው። እና ያ ምርጫ በሚካሄድበት ጊዜ አሁን የማስታውሳቸውን ጽፌያቸዋለሁ ስማቸውን ማለት ነው። እና 7 መዋድ ነበረ የተመረጠው። ማዕሃዱ የሚያስተምረው ዑሉመ ዲን ነው። የዲን ነክ የሆኑ ዑለሞች ናቸው። እነዛ ሁሉ ለእያንዳንዳቸው ብቃት ያላቸው አሊሞች ተኸሱስ ያላቸው ማለት ነው። እገሌ በገሌ ፈን እገሌ በገሌ ፈን ብለን ለመመደብ ዕልም የሆነ ጥናታዊ በሆነ እንትን ተነሳና ሰዎች ተመረጡ። እና ሲመረጡ ያኔ ሁለት ሁለት ለእያንዳንዱ ማዳ ማለት ነው። የመጀመሪያ በተፍሲር የሚታወቁት ሀገራችን ውስጥ ሀጂ ሳኒ ነበሩና ተፍሲሩን ሀጂ ሳኒ በበላይነት እንዲመሩ በሚል በአንድ ድምጽ ተመረጡ ማለት ነው። አላህ ይርሐማቸውና። ቀጥሎ በሐዲስ የታወቁት ሀጂ ራፊ ናቸውና የሐዲሱን ዘርፍ ሀጂ ራፊ እንዲይዙ ለሁላቸውም ለእያንዳንዱ ደግሞ ረዳቶች አሏቸው። ከዛ ቀጥሎ ሸህ መሐመድ ወሌ የቋንቋ ሰው ነበሩና በሁሉም ዒልም አቅም ቢኖራቸው ዋናው በነህውና በበላጋ ነበረ ማለት ነው። እሳቸውም በዚህ የበላይ እንዲሆኑ ማለት ነው። ከዛ ቀጥሎ የሐጅ ሳኒ ምክትል ኢማም የአንዋር ኢማም የነበሩ ዙመካና ይባሉ ነበረ። እሳቸው ደግሞ በፊቅህ ሻፊዒ በጣም የታወቁ ነበሩ። ከዛ ቀጥሎ ደግሞ ሐጅ ሳኒ ታለፉ በኋላ የሐጅ ዙመካና ምክትል የነበሩት ሸህ ሙስጠፋ ሀቢብ ይባሉ ነበር። እሳቸውም በፊቅህ ሻፊዒያ የታወቁ ነበሩ። ከዛ ሸህ መሐመድ ጅሌ ሐጅ ሳኒ ታለፉ በኋላ ቆይተው መጅሊስ የተመረጡት ማለት ነው። እነዚህ እንግዲህ ዋና ዋና አንጋፋ መሻይኾች የሚባሉት ነበሩ ማለት ነው። ሁሉም አሁን የጠራኋቸው ተዛ ዓለም የሉም። ሁሉም ሄደዋል። እነዚህ በመደዳው ያሉት ማለት ነው። ከዛ አሁንም ጨምሮ እንዳውም ሸህ አብዱል ቃዲር የሚባሉ ነበሩ። የኦሮሚያ ናቸው፣ የአርሲ ሰው ነበሩ። እሳቸውም ሂደዋል። አሁን እንግዲህ ስድስት ሰዎች በዛ ፊክራ ላይ የነበሩ ሰዎች ተምድር በታይ ሆነዋል ማለት ነው። ከዛ ቀጥሎ አሁን በህይወት ያሉ አሉ። ሸህ ሰዒድ ዩሱፍ መንሱር የሐጂ ሳኒ አማች የሚባሉት በተለምዶ አሁንም አንዋር ውስጥ ያስተምራሉ እሳቸው። ከዛ ሸህ ዑመር እድሪስ ያው እሳቸውም አሁን በህይወት አሉ፣ ሙፍቲ የሚባሉት በአሁኑ ጊዜ ማለት ነው። ሌላው ሸህ መሐመድ ፈድሉ አሁንም አሉ፣ ወጣቱ ክፍል ናቸው እሳቸው። ቀጥሎ ሸህ መሐመድ ዘይን፣ ቀጥሎ እኔ ነበርን ማለት ነው። በዚህ በማሃዱ ንድፈ ሐሳብ ላይ በተለያዩ ፈኖች በአስተማሪነት የተመረጡት ማለት ነው። አባላቱ አይደለም፣ አባላቱ ተዚህ ይሰፋል ማለት ነው። ስለዚህ ለእያንዳንዱ እንግዲህ በተፍሲሩም ላይ አንድ ዋና ሁለተኛ ረዳት፣ እንደገና በሐዲሱም ላይ ዋና እንደገና ረዳት። ለምሳሌ ሐጂ ሳኒ ያው በተፍሲር የታወቁ ናቸው። በሁሉም ዒልም እንትን ቢሉም በሳቸው ረዳት እኔ ነበርኩኝ ማለት ነው። እሳቸው ከሞቱም በኋላ ፊክራው አልተሻረም ነበርና እኔን በዋናነት መረጡኝ እንደገና እሳቸው ሲያልፉ ማለት ነው። ከዛ ሀጂ ራፊ ረሂመሁላህ እሳቸውም በሐዲስ ያው ኩቱበ ሲታ ሁላችንም የቀራ ነው ከእሳቸው ነው። ከዛ ሸህ ባሲጥ የሚባለው ተገጠር አብሯቸው የመጣ ሸህ መሐመድ ባሲጥ ምክትላቸው ነበረ ማለት ነው። ከዛ ሸህ መሐመድ ወሌ ያው የሉጋ ሰው ነበሩ፣ ረዳታቸው መሐመድ ዘይን ነበረ። ከዛ ዙ መካና ጀማል በፊቅህ ሻፊዒ ሼህ ሙስጠፋ ጋር ምክትላቸው ጋራ ማለት ነው። ከዛ ሸህ መሐመድ ጅሌ የሚባሉት ደግሞ እንደዚሁ በሐነፊያ መዝሀብ፣ እንዲሁም ሀጂ ወሌ በሁለተኛ በመዝሀብም ሁለተኛ ሌላ ቦታ ተሰጥቷቸው ነበረ ማለት ነው። ሰዒድ ዩሱፍ በአቂዳ ነበረ። የሚገርመው የዛ ጊዜ ሱፍያው በጣም የገነነበት ጊዜ ነው። የምንታማው እንግዲህ እነዚህ አቂዳ አዲስ አቂዳ አላቸው እየተባሉ ወጣቶች ነበር። ግን የሚገርመው በዛ ጊዜ ሼክ ሰዒድ ዩሱፍ በአቂዳ እሱ ይሻላል ብሎ በአንድ ድምጽ ነው የተመረጡት ማለት ነው። ዑለሞቻችን እንግዲህ ዕልም ስላላቸው አቂዳን እንዴት እንደተቀበሉት ማለት ነው። በአንድ ነው ሁላቸውም የተቀበሉት። እሳቸው በጣም የታወቁ ነበሩ በሰለፊያ አቂዳ ማለት ነው። እና ሼክ ዑመር እድሪስ በሐነፊያ የመዝሀብ ነበሩ ማለት ነው። ሼህ መሐመድ ፈድሉ ረዳት ለሳቸው። እነዚህ ሰዎች እንግዲህ ተመርጠው ስራ እንዴት ይጀመር ወደሚለው በሚከድበት ጊዜ የሚገርም እንግዲህ አዲስ አበባ ብዙ ሀብታሞችም ነበሩ፣ ነጋዴዎችም ነበሩ። ዑለሞቹ ግን ለፊክራው አዲስ ስለሆኑ እንዴት አድርገው ተቅዊን ለማድረግና ለማንቀሳቀስ አልቻሉም ማለት ነው። እዛ አንዋር መስጂድ ውስጥ ሁለት ክፍል ይችን የምታህል ማለት ነው ልጆች ተሰባስበው የአካባቢ ልጆች ቁርአን የሚያሳፍዙባት ነበር። እሷን መለመን ጀመር። እሁድ አንድ ቀን በሳምንት አንድ ቀን ለመጀመር እሁድ እሁድ ፍቀዱልን ሲሉ እነሱ ደግሞ ፈሩ፣ ሊቀሙን ነው ብለው እምቢ አሉን። በዛ ሁኔታ ላይ እያለ እስቲ እንግዲህ እናስብበታለን፣ አንዳንድ ሰው እናናግራለን ምናምን እየተባለ የመንግስቱ እንግዲህ የመነጋነግ እየባሰ መጣ ማለት ነው። ጸጥታው እየደፈረሰ መጣና ያው ሁኔታው ሌላ የሚያስረሳ ነገር መጣ። ከዛም ብዙ ሳይቆዩ ሀጂ ሳኒ ያለፉ ማለት ነው። እና በዛ ሁኔታ እንግዲህ ያ ነገር በማስታወሻ ይዤው እዛ ብዙ አመት ቆይቼ ነበረ ማለት ነው። እቺ ነገር እንዳው እንዴት እንደዛ ታስባ ዝም ብላ ቀረች ሙታ እያልኩ አስብ ነበረ። አሁን የወቅት ሲደርስ ያ ነገር አሁን መጣና ለምን እንዳው እነዛም ሰዎች እኮ በኒያቸው አቋቁመዋል፣ ማህድ እንዳቋቋሙ ይቆጠርላቸዋል። እኛ ይችን ነገር ተዛ ተነስተን ብንሰራት ለእነሱም ጥሩ የስም መጠሪያ ሊሆን ይችላል። እሺ፣ ቀደም ሲል ያው ባነሳናቸው ይህንን ሀሳብ አመንጭተው ለማቋቋም ሞክረው አላህ ስብሓነሁ ወተዓላ ያው ፍቃዱ ሳይሆን ቀርቶ ወቅቱ ስላልደረሰ የሄዱት መሻይኾቻችን ቢኖሩ ኑሮ አሁን እነሱ ነበሩ ይህን ነገር የሚከፍቱትና ያንን ለማሳሰብ እንደ መታሰቢያ እንዲሆን መጀመሪያ በወላጆች ጀምራለሁኝ። በአባቴ አህመድ ሙስጦፋ፣ በእናቴ ተዋቤ አጋዥ፣ በራሴ ሰዒድ አህመድ ሙስጦፋ፣ በባለቤቴ ኸዲጃ አህመድ፣ በታላቁ ሼኼ በሐጂ ሳኒ ሀቢብ፣ አሁንም በታላቁ ሼኼ በሐጂ ራፊዕ፣ ቀጥሎም በሐጂ የዙ መካና ጀማል፣ በሐጂ ሙስጦፋ ሀቢብ፣ በሐጂ መሐመድ ጅሌ፣ በሐጂ አብዱልቃድር አሩሲ። አላህ እንግዲህ ሁላችሁም ያለፉ ቤተሰቦችም ካሏችሁ በዚሁ መልክ በቤተሰቦቻችሁ በወላጆቻችሁ ስም ጭምር እንድትሳተፉ ነው ለማስታወሳችሁ ማለት ነው። ለራሳችሁ
بسم الله الرحمن الرحيم. الحمد لله رب العالمين، ولي المتقين وناصر المظلومين ومجازي المحسنين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وآله وصحبه أجمعين، وبعد. Gabroota Rabbi warreen sagaleen tiyyatuun isaan bira geessu bakkuma jirtan cufattu, Aasiyaa jiraattanuu, Ameerikaa jiraattanuu, Awurooppaa jiraattanuu, Afriiqiyaa jiraattanuu, halkan jiraattanuu, guyyaa jiraattanuu, xiqqaa guddaan, dhiiraa dhalaan, dubraa dardaraan, shamarraniin, maatii waa hunda dura, assalaamu alaikum warahmatullaahi wabarakaatu. Eegaan akka salaamtaa Rabbii tagartee ilmoo namaa wal qixxeessitu, muslima cufa tan jecha tokko irratti ajrii arkatan, assalaamu alaikum 10 arkatan, warahmatullaahi 10 arkatan, wabarakaatuhu 10 arkatan. Akkuma san akka aadaattis akkam ooltan, akkam bultan, inumaa indimna laachoo jennellee amaarii rakkoon qabu, good morning, good evening jennullee rakkoo miti. Amma barideen akka Soomaalii jennus ragaan qabu. Amaan adarkukka adeeriittillee yoo jenne humaan qabu. Allee bakaallee akka Tigiree yoo jenne humaan qabu. Akka Paakistaanittillee kiyaan haalee yoo jenne humaan qabu. Walumaa galattu wanni nuti barbaannu waan muslima cufa gartee tokko godhu. Eega Rabbiin inna haadhii ummatukum ummatan waaxida eega Rabbiin nuun jee, wanni arra nu walitti fide gabroota Rabbii cufa keenyaa'uu bakka tanatti ummata muslimaa akkamitti ulamaa'iin isaan tokko gootu, eeysatti muslima tokko godhan jechuutu as waliin nu qabe. Waa hunda dura waan asitti waliin nu qabe kana warra yaada kana yaadee asitti nu fideef ta duraa Rabbiin jazaahumullahu khayran. Akkuma san obboleessa keenya, sheekha keenya Sheekh Ahmad, Sheekh Sa'iid Ahmad Mustafaa, jazaahullahu khayran. Akkuma san obboleessa keenya Sheekh Mahamad Hussein Fiixoo, akkuma san Sheekh Garbaa, akkuma san obboleewwan keenya warra gartee guyyaa kana asii waliin nu qabee qabbana tana keessa yeroo isaanii gubanii hiree tana sagalee tana isin biraan gahuudhaaf warra gartee asii qooda fudhachaa jiran, fajazaahumullahu khayran. Obboleewwan, akkuma isin yaadattaniittu nuti obboleeyyan keessan, nuti isinirraahii isinis nurraahi. Torbaan dabre keessatti sagalee xiqqoo isinii gadhiifnee turre, khayrii akkanaati hojjechuu deemnaa quba qabaadhaa isiniin jenneeti. Guyyaan arra walitti deebine san guyyaa qaaxaroo isinii goone sanii warri gartee akka afaan Amaaraatti isaanii galuus waan obboleessi keenya sheekni keenya Sa'iid Ahmad Mustafaa dabarsee dhageessan. Anillee gama kooti waan inni kana dubbate kana jararraa kaaseetiin fixaa odoon tahin akkuma afaan Amaaraattuu ba'aciru je'an gartee gabaabseetuma afaan Oromootti isinii gabaasaa isiniif erga obboleeyyan kiyya.
Ta duraati wanni arra walitti nu fide ulaagaa islaamummaan ganamarra ijaaramte. Tan nabiin keenya alayhi salaatu wassalaam amata 13 Makka keessatti aqiidaa toohidaa magarsee islaamummaan bakkatti wal qunnamtu godhuudhaaf Makkarraa kiiloomeetirii 500 Madiinaa dhaqanii wanni isaan dura ijaaran masgiida. Masgiidni
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من أرسله الله رحمة للعالمين، نبينا وحبيبنا محمد أشرف الأنبياء والمرسلين، وعلى آله وصحبه أجمعين. أما بعد، أيها الإخوة في الله، السلام عليكم ورحمة الله وبركاته. يا أبليين إسلاما بكا فجرتنو نجين ربي إسن الرهاجراتو أما اللي ردي السلام عليكم ورحمة الله وبركاته سنين جد. Akkasumallee ወንድሞቼ በአማርኛ የምትሰሙት እህቶቼ፣ ወንድሞቼ፣ አባቶቼ ባላችሁ ቦታ አሰላሙ አለይኩም ወረሕመቱላሂ ወበረካቱ እላቸዋለሁ። የአላህ ሰላም ይደርሳቸው ነው የምለው። هاته أما حقيقتي أولا كدراء نحمد الله جل وعلا ربي أستي ولتي نقبي أسين درا تربين درتي ولتي haasawuu keenya hin yaadattanii rabbi bakka kanatti walitti nu qabee faaruun isatti haa jiraatu. Alhamdulillah. Akkuma obboleeyyan keenya warra waan kanatti juhdii godhanii isinillee yaadachiisanii walitti asin nu qaban, bidaayatan sheeka keenya Sheek Saciid Ahmad Mustafaa, akkasuma Sheekh Jaabir bin Abdullah, obboleeyyan keenyallee ka akka Sheekh Saciid Imaam Garbaa, cufa keessanuu rabbi isin haa galatoonfatu, rabbi jazaa keessan isinii haa deebi'u isiniin jedha. Itti aansee akkasuma faaruun rabbitti haa jiraatu. Alhamdulillah, rabbi islaama nu godhe, islaamummaa tana tafaarsee islaama nu godhe. Islaamni kun cufti isaa obboleeyyani, akkuma rabbuu jedhe innamal mu'minuuna ikhwa. Afaan fedhanillee dubbatan, warri rabbitti amane cufti isaanii obboleeyyan, diimaa ta'ee, gurraacha ta'ee, faranjii ta'ee, habashaa ta'ee, araba ta'ee, obboleessa rabbi jedhe. Rabbi islaamummaa tana nuu kenne, faaruun isatti haa jiraatu. Alhamdulillah. Diinaan rabbi filillee, diinaan rabbi bareechisellee diinaa islaamaati. Akkuma rabbi nuu jedhe inna diina cinda Allahi alislaam, diinaan rabbi biratti qeebalamaa, rabbi biratti fuudhamaa diinaa islaamaati. Akkuma rabbi nuu jedhe diinaan jaalatamaan diinaa islaamaati. Diinaa islaamaa rabbi nuu kenne, alhamdulillah, faaruun isatti haa jiraatu. Akkasuma
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትኖሩ ሙስሊም ወንድሞቻችን እንዲሁም እህቶቻችን በሙሉ ይህ ተቋም እንደምታዩት በጣም የወጣለት የተዋጣለት ተቋም ነው። እንግዲህ የዚህን መሰረት የጣለውን ጀዛኩሙላህ ኸይር እያል እኛ ደግሞ እሱን ተከትለን ያንን ነገር ግብ ማድረስ መቻል አለብን። ሼህ ሰይድ አህመድ ሙስጠፋ የገለጹልን ነገር አለ። ከዛሬ 30 ዓመት በፊት የተያዘ ሐሳብ ነበረ። ሐሳብ ሆኖ አልቀረም ማለት ነው። አሁን እኛ ሕያው ካደረግነው ይሄ ተቋም በሐሳብ ደረጃ መቅረት የለበትም። አሁን ደግሞ ህይወት ዘርተን እኛ ቁም ነገር ላይ ማድረስ መቻል አለብን። ይህ 50 ሚሊዮን የሚገመት ኢትዮጵያዊ ባለበት ሀገር ላይ አንድ ተቋም ማቆም ካቃተን እኛ ሞተናል ማለት ነው። ያን ጊዜ የሞትነው ይሄን ተቋም ማቆም ሳንችል ስንቀር ብቻ ነው። ይሄንን ለብ ብለን መረዳት አለብን። ስለዚህ እኛ ቁጥራችን ብዙ ነው። አንድ ተቋም ግን በኢትዮጵያ ውስጥ የለንም። ይህን ተቋም ግብ ማድረስ መቻል እንዳለብን ልንረሳው አይገባም ማለት ነው። ደግሞ እስልምና በእውቀት ላይ የተመሰረተ ነው። ሁሉም ነገር ከመጀመሪያው እስከ መጨረሻው የምናነበው ቁርአን የምናነበው ሐዲስ በእውቀት ላይ የተመሰረተ ነው። ሁሉንም ነገር እውቀትን እያበረታታ ነው የሚያመጣው ማለት ነው። ስለዚህ ይህ ደግሞ እያሰብን ያለነው ወይም ልንገነባ ያሰብነው ተቋም የእውቀት መፍለቂያ የእውቀት ማምረቻ ቦታ ነው። ስለዚህ ይህን ተቋም ገንብተን ቁም ነገር ያለው ነገር መስራት መቻል አለብን ብዬ ጥሬን አስተላልፋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم الحمد لله رب العالمين። ውድ የተከበራችሁ መላው ዓለም የምትገኙ ወንድም እህቶች እንዲሁም ወዳጆቻችን ከመላው ዓለም የምትገኙ ይኸው የተለያዩ መሻይኾችም ገለጹት። ከአሜሪካ፣ ከአውስትራሊያ፣ ከደቡብ አፍሪካና ከካናዳ እንዲሁም መካከለኛው ምስራቅ ውስጥ የምትገኙ ወንድም እህቶች ይህ ማዕከል አላሁ ስብሓነሁ ወተዓላ ይወፍቀንና አላሁ ስብሓነሁ ወተዓላ ፊ መሕከመ ተንዚልህ ቁ አንፉሰኩም ወአህሊኩም ናራ ስለተባለ እኛ ራሳችንን ለመዳን ስንል ትምህርት ማዕከሎች ወደ ትምህርት እየሄድን ዑለማዎቹም ለራሳቸው በእሳት ለመዳን ይሄ ሁሉ ትግል እያደረጉ እንደገና ደግሞ ያንን ዑለማ ለዚህ ትምህርት የሚሰጡ ያው ቀጣይ የሆነ ማፍራት ቀጣይ የሆኑ እንትኖችን ለመስራት ይህ ማዕከል ብዙ ዑለማዎች እንደሚያፈራ ይህ ማዕከል ብዙ እንትን የሚገነባና ሁሉም ነገር የሚሰራ ከዛ ማዕከል ውስጥ ደግሞ አላህ ስብሓነሁ ወተዓላ ከወፈቀው ይህ ማዕከል ከውስጡ ኡስታዞች የሚፈልቁ እዛ አካባቢ የሕክምና ነገሮችም እንደገና እዛ አካባቢ ራሱን የቻለ የተለያዩ አካባቢ የሚመጡ ከገጠር የሚመጡ እነሱን ቀለብና እዛው ሰከን እዛው መኖሪያ ቤት የሚያደርግለት እስከሆነ ድረስ ኢንሻአላህ ሁላችንም ተረባርበን ሁላችንም አላህ ይወፍቀን። የአላህ ተውፊቅ እስከሆነ ድረስ አላህ ይወፍቀን ነው ለዚህ ማዕከል ሁሉም ነገር የሚረዳውና አላህ ይወፍቀን። ሁላችንም ዱዓ እናደርጋለን። ባረከላሁ ፊኩም። በመቀጠል አንድ ነገር ትዝ ያለችኝ ያለች ምንድነው፣ እኛ ሁሉ ጊዜ መሻይኾች ሲሄዱ መሻይኾች እንትን ሲሉ በጣም ይሰማናል። ሼክ አብዱል መጂድ ረሂመሁላህ በዛን ጊዜ ኮሚቴ ተመርጠን እኛው በዛ ኮሚቴ ውስጥ ስንሰራ ብዙ ነገሮች ብዙ ልፋቶች ገንዘብ ሰብሳቢዎችን ብዙ ይቸገሩ ነበር። አላህ ይወፍቃቸው። እህቶቻችን ከየትና ከየት ወላሂ አልዓዚም ስራ ቦታ ሆና ለራሴ ሳትል ምን ላድርግ የአማራትን ሳትለብስ ለመሻይኾች ለዲኔ እያለች እየረዳች ነው ያለችው። አላህ ይወፍቃችሁ፣ አላህ ይጨምርላችሁ።
الرحمن الرحيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وقدوتنا محمد عليه الصلاة والسلام። የተከበራችሁ ኢትዮጵያውያን ሙስሊሞች በያላችሁበት እንደምን አላችሁ? በየዓለሙ ያላችሁ ኢትዮጵያውያን ሙስሊሞች እንኳን በሰላም ቆያችሁ እንላለን። በመቀጠል ከኔ በፊት መሻይኮቼ ያብራሩትን ነገር እንደ ኮሚቴ ያው ያለውን ሁኔታ የበለጠ ለማስተካከል እንጂ ጨርሰውታል። እሱም ምንድነው ኢንሻአላህ ይሄን ማዕሀድ አገር ቤትም ያሉት እዚህም ያሉት ልክ በወንድማችን በኡስታዛችን ረሂመሁላህ በኡስታዝ አብዱልመጂድ ገንዘብ አሰባሰብ ሂደት እንደተሰራው በዛው አገር ቤትም ያሉት እዚህም ያሉት የተስማሙበትና በአንድ ላይ ተወያይተን አግባብ ባለው መልኩ እንዲሄድና ቀጣይነት ያለው እንደሆነ ለማስገንዘብ ነው እዚህ የቆምኩት። ስለዚህ ኢንሻአላህ በአሜሪካም ያላችሁ፣ በእንግሊዝም ያላችሁ፣ እንዲያውም በአውስትራሊያም በደቡብ አፍሪካም እዚህም በመካከለኛው ምስራቅ ያላችሁ አገርም ውስጥም ያላችሁ ሁሉንም የሚያካትትና በካናዳም።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين وبعد السلام عليكم ورحمة الله وبركاته። በመላ ዓለም የምትገኙ ኢትዮጵያውያን ሙስሊሞች እንደዚሁም የኢትዮጵያን ሙስሊሞችን የምትደግፉ ወገኖች በሙሉ እንደምን ሰንብታችኋል? በተለያየ ጊዜ ይህንን ፕሮጀክት ዛሬ ዑለሞቻችን ቀደም ብሎ የጠቀሱትን ፕሮጀክት ይዘን እንደምንመጣ በተለያየ ጊዜ ቀጠሮዎችን እየሰጠን ቆይተናል። እንደው ባጭሩ ፕሮጀክቱን ለማብራራት ያክል አንዳንድ ግልጽ ያልሆኑ ነገሮች ካሉ ሌሎችም ይገልጹታል። ፕሮጀክቱ አንደኛ አጠቃላይ በመላ ኢትዮጵያ የሚገኙ ከተለያየ ቦታ የሚመጡ ዑለሞችን እንትን በልዩ ተሰጥኦ ወይም ባላቸው ልዩ ችሎታ ላይ ዘመናዊ በሆነ መልኩ አሰልጥኖ የዳዕዋውን በዘመናዊ መልኩ እንዲያደርጉ እና እንዲያካሂዱ ለማድረግ የታቀደ ማዕሀድ ወይም የማሰልጠኛ ማዕከል ማቋቋም ነው። ይሄ ማሰልጠኛ ማዕከል እንግዲህ በዋናነት ትልቁ በዚህ
بسم الله الرحمن الرحيم። ውድና የተከበራችሁ ወንድሞችና እህቶች፣ أحييكم بتحية الإسلام والسلام، سلام الله عليكم ورحمته وبركاته። ዓላማችን ከ30 ዓመት በፊት አስበውት የነበሩትን ታላላቅ መሻይኾች ሀሳብ እውን ማድረግ ነው። ዓላማችን የመሻይኮችንና የዱዓቶች ማሳደቂያ ተቋም ማስገንባት ነው። ዓላማችን እየመነመነ የመጣውን የመሻይኮችና የዱዓቶችን ቁጥር መጨመርና እንደዚሁ ማሳደግ ነው። ዓላማችን ለእውቀትና እውቀቱ ላላቸው መሻይኮቹና ዱዓቶች ጊዜንና ቦታን ማመቻቸት ነው። ዝም ብለን ሳይሆን ከረጅም ሹራና ውይይት በኋላ በጥናት ላይ የተመሰረተ ፕሮጀክት ይዘን እንደመጣን ሁላችሁም በአንክሮ እንድታስቡበት እየፈለግን ይሄን ነገር። ስለዚህ በሀገራችን አዲስ አበባ ለማስገንባት ያሰብነውን የዱዓቶችና የመሻይኮችን ብቃት ማሳደጊያ ተቋም ለማገዝና ለመርዳት የምትፈልጉ ጥሪያችን ዓለም አቀፍ ሲሆን ከዚህ በታች በለቀቅናቸው ቁጥሮችና ስም በመደወል ማገዝና።